ያን የመሰለ የመናገር፣ የማስረዳትና የመጻፍ ችሎታ ያለው ሰው በዚህ ልክ ሲፈጠፈጥ እንደማየት የሚያሳዝን ነገር የለም። ዳንኤል ክብረትንና አብይ አህመድን ሳስባቸው የሮሙን ቄሳር ኔሮና አማካሪው የነበረውን የሴኔካን ታሪክ ከመቼቱ ውጪ copy paste ሆኖ አግኝቼዋለሁ። በ17 ዓመቱ ስልጣን የያዘው ኔሮ በ30 ዓመቱም እንደ ሕፃን እያሰበ ራሱን በራሱ ያጠፋ ቄሳር ነበር። የሚገርመው ኔሮ ወደ ስልጣን ሲመጣ በጣም ደግ፣ ጨዋና በባህል፣ በ art ና ቅርጻ ቅርጽ ላይ በማተኮር በሮም ውስጥ የነበሩትን ታዋቂ ሰዎች ማማለል ችሎ ነበር። ነገር ግን በዙሪያው ያሉትን አዋቂዎች መስማት በማቆም እልም ያለ አምባገነን ሆነ። ሮምን አቃጥሎ ክርስቲያኖች ከተማ አቃጠሉ በማለት በርካቶችን ለህልፈት አበቃ። በዚህም እናቱን ጨምሮ ብዙ ሰዎችን በግፍ ገደለ። በዘመኑ ሮም ከፍተኛ የኢኮኖሚ ስቃይ ውስጥ ገባች። ስለ ኔሮ ስናነሳ ሴኔካን አለማንሳት ፈጽሞ አይቻልም። ሴኔካ እነ ታላቁ ጎርጎሪዮስና ቅዱስ አውገስጢን ጽሑፉን አንብበው ከእኛ እንደ አንዱ የሆነ ክርስቲያን ነው ያሉለት ነበር። ሴኔካ ስለ ትዳር፣ ስለ ዝሙት፣ ስለ ልጆች አስተዳደግ፣ ስለ ልግስና፣ ስለ እኩልነትና ሌሎች ማህበራዊና ግብረገባዊ ጉዳዮች የጻፈውን አንብቦ ቅዱስ ነው የማይለው ላይኖር ይችላል። ነገር ግን ሴኔካ የአደባባይ ሕይወቱና ግላዊ ማንነቱ እጅግ የተለያዩ ናቸው። እውነት ነው። ሴኔካ ራሱን በዘመኑ በነበሩ የንግግርና የፕላቶኒክ ትምህርቶች ያስተማረ፣ በደም ጥራት የላይኛው ማህበረሰብ ክፍል አባል ባይሆንም በሚጽፋቸው ጽሁፎች ከታላላቆች ተርታ በመሰለፍ የሮም ቤተ መንግስት መግባት የቻለ ሰው ነበር። ነገር ግን ሴኔካ በካሊጉላ ጊዜ በዝሙት ምክንያት ግብፅ ተወስዶ የታሰረ ነበር። ከመታሰሩ በፊት ሰው ከሚስቱ ውጪ መሄድ እንደሌለበት የሚያትቱ ጽሁፎችን በጠንካራ ፍልስፍናዎች አስረግጦ ጽፎ ነበር። በግብፅ በአክስቱ ምክንያት የነበረበት ሁኔታ ብዙ ምቾት ያለበት ቢሆንም እንዲታዘንለት ግን መከራ እንዴት የሰውን ልጆች ባህሪ እንደሚያንጽና ያም እርሱን እንዴት ከፍ ላለ ሞራላዊ ሕይወት እንዳበቃው በሮም ላሉ ጓደኞቹ ይጽፍላቸው ነበር። ወደኛው ሴኔካ እንመለስ። ጠቅላይ ሚኒስትሩ ዳንኤል 34 መጽሐፍ ጻፈ፣ በዚህኛው ላይ ግን ተራቀቀበት አሉ። ጠቅላይ ሚኒስትሩ በዚህ ልክ ያሞካሹት መጽሐፍ የትርክት ዕዳና በረከት የተሰኘውን የዳንኤል ክብረትን አዲስ መጽሐፍ ነው። መጽሐፉ የሀገራዊ ምክክር ኮሚሽኑ ፍኖተ ካርታ roadmap እንዲሆን በተደጋጋሚ ጊዜ በጠቅላይ ሚኒስትሩ በአደባባይ ለነ ዶክተር መስፍን አርአያ ትዕዛዝ ሲሰጥ ነበር። ሁኔታው አስራት አብርሃም የህገ መንግስቱ ፈረሰኞች ብሎ በጻፈው መጽሐፉ እንደነገረን መለስ ዜናዊ በወሳኝ ምዕራፎች ላይ የመጣ እነ ክፍሌ ወዳጆንና ነጋሶ ጊዳዳን ትዕዛዝ ይሰጣቸው ነበር ይላል። በተመሳሳይ ዳግማዊ የኢትዮጵያ የፖለቲካ መልክ የሚወስነው የብሔራዊ ምክክር ኮሚሽኑ የምክክሩ ውጤት ምን መምሰል እንዳለበት አብይ በዳንኤል በኩል ፍኖተ ካርታውን ሰጥቶታል። የህወሀት ማኒፌስቶ የኢትዮጵያ ህገ መንግስት እንደሆነ ሁሉ ይህ መጽሐፍም የቀጣይ የኢትዮጵያን political economy እይታ የሚወስን በገዢዎች የቀረበ roadmap ነው። ታዲያ በዚህ መጽሐፍ አማራውን እንዴት ታየ፣ እንዴትስ ተመለከተው የሚለውን እንመልከተው። የመጀመሪያው ዳንኤል በመጽሐፉ የኦነግን ማኒፌስቶን አማራው በዲፕሎማሲያዊ መንገድ እንዲቀበለው ይጋጋጣል። ኦነግ ጨቋኝ የአማራ ገዢ መደቦች በኦሮሞ ህዝብ ላይ ከፍተኛ በደል ፈጽመዋል። በኦሮሚያ ያሉ አማሮች የቅኝ ገዢው ኃይል ወታደሮችና ሰፋሪዎች ናቸው። ትግሌም ሰፋሪዎችን ከኦሮሚያ ማባረር እና የኦሮሚያ ሪፐብሊክን መመስረት ነው ሲል ይናገራል። ዳንኤል መጽሐፉም ሆነ መጽሐፉን ተከትሎ ባደረጋቸው interview ዎች የአማራው ገዢ መደብ ጨቋኝና በሌሎች የብሔር ልሂቃን የተፈጸሙ ግፎችን የፈጸመ ነው ሲል ይናገራል። በደቡብም ሆነ በኦሮሚያ የሚኖሩ አማሮች የነዛ ግፈኛ ነገስታት ልጆች ናቸው። ነገር ግን አሁን ላይ ባለችው ኢትዮጵያ በሰላም እንዲኖሩ ሊፈቀድላቸው ይገባል ይላል። ከክልሉ ውጭ ላሉ አማሮች የዜጋ ሳይሆን የስደተኛ መብትን ያጎናጽፋል። ያው በታሪክ ከፍተኛ ጭፍጨፋና የግዛት መስፋፋትን ያደረገው የገዳዎቹ ዘመንና ድርጊት የዳኒን አለቆች ስለሚያስከፋ በመጽሐፉ ውስጥ ቦታን አላገኘም። ዳንኤል የአማራ ጠሉ ኃይል ትርክት አራማጅነቱን የበለጠ የሚያጸናው በመጽሐፉ ውስጥ የአማራውን ትግል ጃውሳው ዘረፈ፣ ጃዊሳው ገደለ፣ ጃዊሳው አመነዘረ እያለ በነውረኛ ቃላቶች ሐሳዊ ትርክትን ለማስረጽ የሄደበት ርቀት ነው። ጭራሽ እናሳምነው ጽጌ የኮምቦልቻ ዘይት ፋብሪካ ዘይትን በመመረዝ አንድ አካባቢን ማጥፋት ሲያስቡ ነበርም ይለናል። አማራ ባለፉት 50 ዓመታት በሐሳዊ ትርክት የሚታረድበትን የሐሰት ትርክት በነ ክፍሌ ወዳጆ በኩል የጻፉ ሰዎች ዛሬ መጥተው በዳንኤል በኩል በቀጣይ ለዘመናት የሚታረድበትን ሰይፍ አቀብለዋል።
አማራው ይህ መጽሐፍ ሞቱ የታወጀበት ደብዳቤ አድርጎ ሊወስደው ነው የሚገባው። በመርዝ ሊገሉት አሲሮብሃል የተባለ ህዝብ ምላሹ ምን ሊሆን እንደሚችል መገመት ለማንም ሊገባ የሚችል ቀላል ጥያቄ ነው። ሀገራዊ ምክክር ኮሚሽኑም ይህንኑ ነው ተግባራዊ የሚያደርገው። ለዚህ ነው የአማራ ትግል የህልውና ነው የምንለው። ይህ አይነት ስራ እንደነ ዳንኤል አይነት ሴነካ ካልሆነ በስተቀር ማንም የአማራን የዘር ጥፋት ያወጀ ትርክትን አይጽፍም። ዳንኤል ክብረት እንደ ሴኔካ ነው ስል ብዙ ሰዎች ዳንኤልን በስብከቶቹና የዳንኤል እይታ በሚለው ነው የሚያውቁት። ዳንኤል ከብዙ የሃይማኖት መምህራን የሚለየው እና ከሴኔካ ጋር የሚያመሳስለው ማህበረሰቡን በሞራል ለመቅረጽ የሚተጋ ይመስላል። እንደ ሴኔካ ከክፉ አገዛዞች ጋር ላለመጣላት የሄደበት መንገድ በኢህአዴግ ዘመን ጭምር በርካታ ሀብትን እንዲያፈራ አስችሎታል። ዳንኤል ለውጡ ሲመጣ ወደ ቤተ መንግስት ገባ። አብይ አህመድ የኢትዮጵያ ተስፋ መሆኑን ሰበከን። ከዚያ በተጨማሪም አብይ አምባሳደር አድርጎ ሊሾመው ፈልጎ ሲጠይቀው እምቢ እንዳለውና የእርሱ ግብ ሌላ እንደሆነ በሚዲያ በመንገር ለኦርቶዶክስ አማኙ ቤተ መንግስት ውስጥ ዳንኤል አለ በሚል መንፈስ እንዲኖር ረድቷል። ዳንኤል ቤተ መንግስት ከገባ በኋላ ቤተ ክርስቲያኒቷን የሚከፍል እንቅስቃሴ በመንግስት ጠንሳሽነት በነ ብፁዕ አቡነ ሳዊሮስ መሪነት ሲጀመር ቤተ ክርስቲያኗ በይፋ ከገለጠችው አቋም በተቃራኒው ትደራደር የሚል መመሪያ በማህበራዊ ድረገጽ አስተላለፈ። በሀገራችን ታይቶ በማይታወቅ ሰላማዊ አመፅ ቤተ ክርስቲያኒቷ መንግስትን ስታስገድድና ጠቅላይ ሚኒስትሩ ካባቸውን ቀይረው አስታራቂ ሆነው ሲመጡ የሰበኩትን እና ያስተማርኩትን ክርስቶስን አየሁት በማለት የእርሱ ሚና በዚህ ሰላም መምጣት ውስጥ እንዳለበት የሚያሳይ በሰሜኑ ጦርነት ወቅት እጅግ ጸያፍ የጥላቻ ንግግሮችን ተናገረ።
በስመ አብ አለዋይ።
አሁን የሚካሄደውን የፋኖን ትግል በማንቋሸሽ የአማራ ሕዝብ አርፎ ካልተቀመጠ የሞባይል ስልክ እንኳን ብርቅ የሚሆንበት ኋላ ቀር ሕዝብ እናደርገዋለን አለ። ሴኔካ እንዳለው ወንጀል ወንጀለኛውን መጨረሻ ሳይበላው አይቀርምና ሰው የዘራውን ያንኑ ያጭዳል። አማራው ግን ሞት የታወጀበትን ደብዳቤና አዋጁን ያወጁበትን አካላት ለህልውናው ሲል ነቅቶ ሊጠብቃቸው ግድ ይላል።